ስል ነው።
እባክሽ ማሚ አትዘኝ። ይህ በእርግጥ የሚሆን ነገር አይደለም። በእርግጥ እኔና ናርዶስ ተፋተናል። ያ ማለት ግን የድሮ ሚስቴ እንደ ሸቀጥ ገበያ ላይ ትቀርባለች ማለት አይደለም። ከዚህ በፊትም ጌዲዮን ቤቴን ልስጥና ናርዶስን ተውልኝ ብሎኝ ነበር። ማሚዬ በጣም አዝናለሁ። ይህንን ግን ከአንቺ አልጠብቅም። ደህና ሁኚ።
እንዴት ነህ ጌዲ?
ሰላም ነኝ። በእርግጥ ሰላም አይደለሁም። ማድረጉ ግራ ስለገባኝ ነው ደውዬ የጠራሁሽ ሄለን።
ችግር የለውም። አንተ ነህ እንጂ እየገፋኝ ያለው እኮ እኔ ከጎኑ እንደሆንኩ ሁሌ እነግርሃለሁ። ናርዶስ ናት?
ታዲያ ለማን ይሆናል ብለሽ ነው?
አሁንም አንተ ቤት ናት ያለችው?
ከእኔ ቤት ወደ ራሷ ቤት ከገባች በጣም ቆየች።
ወደ ራሷ ቤት ስትል ከባሏ ጋር ልትኖር ነው? ማለቴ ከቀድሞ ባሏ።
ተጫውታብኛለች ሄለን። ናርዶስ በህይወቴ ስትቀልድብኝ ኖረችው።
ራስህ ነህ ራስህን ትልቅ ችግር ውስጥ የከተትከው። መጀመሪያውኑ ስነግርህ አልሰማ ብለህ ነበር። እስከ መቼ ድረስ ነው ይዛት የምትቀመጠው?
አይ እንዲህ በቀላሉ መቼም አልተዋትም።
እና ምን ልታደርግ ነው?
ስቃይ ማስቆጠርችን ቁጥር ስቃይዋን አበዛዋለሁ። ባስነባችን ቁጥር ደግሞ እሷን አስነባታለሁ።
ሲጀምር የሷ ጥፋት ምንድን ነው እንደዚህ መከራዋን ለማብዛት የቸኮልከው? እኔ ነግሬህ ነበር። አምነህ ለዛች ሴት ልብህን እንዳትሰጥ ነግሬህ ነበር። ለውለታ ብላ እንጂ ፍቅርህን ፈልጋ እንዳልቀረበችህ ነግሬህ ነበር።
እንደምታፈቅረኝ ነግራኝ ነበር እኮ ሄለን። እንደምታገባኝ አብራኝ መኖር እንደምችል ነግራኝ ነበር። እንደ ሕፃን እየተጫወተችብኝ።
በኢትዮጵያ አንድ አሳሳቢ መረጃ ተሰምቷል። የሚፋቱ ባለትዳሮች ቁጥር ከአምናው በ38% ጨምሯል። ታዲያ ምን ይሻላል? ትዳር እንዲጠነክር፣ ዓመታት እንዲሻገር ቤትን የሚያስናፍቅ የመኖሪያ መንደርና ለልጅ ልጅ የሚተላለፍ ቤት ወሳኝ ነው። ቤተሰባዊነት ይለምልም የሚለው ዲኤምሲ ሪል ስቴት ቤቴ ቤቴ የሚያሰኝ የመኖሪያ መንደርና ቤቶችን ገንብቶ ኑ እንወዳጅ ይሎታል። ከ30% የበዓል ቅናሽ ጋር ያውም በ8% ቅድመ ክፍያ ግማሹን በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩ ይክፈሉ የሚል ሐሳብ ተገኝቶ ነው ዲኤምሲ ይህን የመሰለ እድል ከ50% የባንክ ብድር ጋር አመቻችቶሎታል። በነፋሻማው የለቡ ሂልሳይድ መንደር ከመዋኛ ገንዳ እስከ መዝናኛና ስፖርት ቦታዎች፣ ከኤሌክትሪክ መኪና ቻርጀር እስከ 6 basement የዘለቀ የመኪና ማቆሚያ ድረስ ያለው የቀረሽ የማይባል ጥንቅቅ ብሎ የሚያልቅ የመኖሪያ መንደር ለእርሶና ለቤተሰቦ ከባለ አንድ እስከ ባለ አራት መኝታ ለ24 ሰዓት በማይቋረጥ ግንባታ ላይ የሚገኙ ቤቶችን በካሬ ከ78,246 ብር ጀምሮ በኢትዮጵያ ብር ተዋውለው ይግዙ። የእርሶና የቤተሰቦ ደስታ እኛ ጋር ይጀምራል። ፍቺ ደህና ሰንብት። ዲኤምሲ ሪል ስቴት።
አሁን በትክክል ምንድን ነው ያደረገች? በረከት ጋር መመለስ እንደፈለገች ነገረች?
አፏ አውጥታ እንደምጠላኝ ነገረችኝ። ይህን ታምኛለሽ? ያሉ ነገር አሳልፈን እንደማታፈቅረኝ ነገረችኝ።
እና ማታፈቅር ከሆነ ልታስገድዳት ነው?
እመኚኝ፣ አሁን እንኳን ለእሷ ቅንጣት ያህል ስሜት የለኝም፣ ግን እንደ ጎዳችን ብቻ ልጎዳት እፈልጋለሁ።
ማለት መቼስ የማይሆን ነገር አታደርግም አይደል?
በነገራችን ላይ እማዬ ከውጭ መታለች።
ዛሬ ነው መምጣቷን የምትነግረኝ? እስከ ዛሬ የት ነበርክ?
አሁን ምክንያት ሳይ ነገርኩሽ።
ምን አይነት ምክንያት?
ያቀረብሽ የፍቅር ጥያቄ ተቀብያለሁ።
ምን?
ቆይ ይሄ ልጅ በዛው አምርሮ ቀረ እንዴ? ለነገሩ ይበለኝ። እንደዛ ተደፍቶ ይቅርታ ሲጠይቀኝ የብብቴን ፀጉር አበጥርልኝ ማለት እኮ ነው የቀረኝ። ይህ የሚያስጠላ አባባል ደግሞ እንዴት ነው ምላሴ ላይ የመጣው? በሰላም ነው?
ቆይ ራሱ እንዴት አድርጎ ነው የሚያስበው እንዴ? እኔ ስላሳዘነኝ እንጂ አብሬ መሆን የምፈልግ ይመስለዋል?
ተበልተናል ወዳጄ። የልባችንን እያወቅን በአፋችን መግደርደር አልነበረብንም።
ምን እያልሽ ነው አንቺ ደግሞ?
የኔን ወደ ኋላ እናቆየውና ቆይ አንቺ ምን ሆነሽ ነው? ጋሼን አግኝተሽው ነበር?
ስልክ ስደውለት በላይ ላይ ዘጋብኝ። ጭራሽ በዚህ አበቃ መሰለሽ? Text አድርጎ ከዚህ በኋላ ስልኬ ላይ እንዳትደውይ አይለኝም።
አልገባኝም። ቆይ ለምንድን ነው ከወትሮ በተለየ ጋሼን እንደዚህ አጥብቀሽ የፈለግሽው?
ያው እህትና ወንድም እንሁን ብሎኝ ስለነበረ አንድ እህት ደግሞ ወንድሟ እንዲህ ሲጎዳ ዝም ማለት ትችላለች?
ያንቺን ይቅርታ ለማግኘት ምን ያህል እንደደከመ የገባሽ አሁን ነው?
አሁንም ቢሆን እሱን ፈልጌ አይደለም። እሺ ንገሪው ደግሞ ከፈለገ ወደ ቤቱ መመለስ ይችላል። እኔ እንደሱ አይደለሁም። ማለቴ ከፈለገ የሚከራየው ቤት መግባት ይችላል። ካልፈለገ ደግሞ እሱ እዚህ ይገባል፣ እኔ ለቅቄለት እሄዳለሁ።
እሞክራለሁ፣ ግን እሺ የሚል አይመስለኝም።
በምን አወቅሽ? አልገባኝም። ቆይ አንቺ ራስሽ አልነበርሽ እንዴ እነሱን ለማስታረቅ ላይ ታች ስትይ የነበረው? አሁን ምን ተፈጥሮ ነው?
እስቲ አንድ ጥያቄ ልጠይቅሽ። ቆይ ድጋሚ እንጋባ ቢልሽ እሺ ትይዋለሽ?
እኔ ባልና ሚስት እንሆን አላልኩም፣ ግን እየተጎዳው ከማይ ቢያንስ እህትነቱን ልቀበል ብዬ ነው።
እውነት ሁለታችሁም በጣም የምትገርሙ ሰዎች ናችሁ።
እኔ ደግሞ ምን አደረግኩ?
እስኪ አሁን እንኳን በግልጽ ንገሪኝ። ጋሼን አሁንም ትወጂዋለሽ አይደል?
አሁንስ በየሄድኩበት ይሄ ጥያቄ ነው ስልችት ያለኝ።
አልገባኝም። ቆይ ስለተፋታችሁ አፍረሽ ነው?
የኔና የበረከት ጉዳይ ያበቃለት ጉዳይ ነው።
እና ያበቃለት ጉዳይ ከሆነ ሶስና በእናንተ መሀል ምን አገባት?
እና ሰውየው በመጠጥ ጉበቱን ተፍቶ ሲሞት ዝም ብለሽ ተቀመጪ ነው የምትይው እንዴ? ሰውየው እኮ ውሎና ዳሩ ባንኮኒ ላይ ሆኗል።
እሺ የሚል አይመስለኝም፣ ግን እሞክራለሁ። ጋሼ አሁን ላይ በእኔም ራሱ ተቀይሮብኛል።
ደግሞ ናርዶስ እንደዚህ ያለችኝ ብለሽ እንዳትነግሪ።
እስኪ ተይኝ እባክሽ። እኔ ለራሴ ራሴ የሆነ ህመም አለብኝ። አያናጋው ልቤን እንደዚህ አናግቶት የበረሃ ምንጭ ሆኖ ይቅር።
እኔ በፍጹም ይሄን ላደርገው አልችልም ጌዲ።
ለእኔ ስግን ታደርጊዋለሽ።
ለአንተም ስል እንደዚህ አይነት አስቀያሚ የሆነ ነውር ላደርግ አልችልም።
እንግዲያው ይሄ አፈቅርሃለሁ ምናምን የምትይው ነገር ሁሉ ውሸት ነበር ማለት ነው።
እና ያንተን ፍቅር ለማግኘት ይህንን አስቀያሚ የሆነ ነውር መፈጸም አለብኝ ማለት ነው?
እስኪ ንገሪኝ፣ ምን ሆኖ ነውር?
በረከትን ብዙ መጠጥ አስጠጥቼ ማሰኛቴ ነውር አይደለም? እሺ ይሄ ሲቅር ለናርዶስ ደውዬ የድሮ ባልሽ ከኔ ጋር ነው የሚማግጠው ብዬ ለእሷ ያንን አስቀያሚ ነገር ማሳየት ለአንተ ይሄ ነውር አይደለም?
ሄሎ፣ አልገባሽም እኮ ዋናው part እኮ ይሄ ነው። እኔ እሷ ስትጎዳና ስታብድ ማየት ብቻ ነው የኔ ትልቁ ዓላማ።
እኔ ደግሞ ያ እንዲሆን አልፈልግም እያልኩ ነው።
ብቻ ናርዶስ ያዘንሽላት ባልሆነ።
ለምን አላዝንላትም? እሷ እኮ ማለት አንድ የፈረሰ ትዳሯን ለመጠገን የምትጥር ሴት ናት።
የተበላሸው የኔ ህይወት፣ የኔስ ህይወት
እና ህይወት በዚህ መንገድ የሚስተካከለው?
የምሬ ነው። ይሄን ነገር ካደረግሽልኝ ለማየ ሁሉ ነገር ነግሬያት አገባሻለሁ።
እሺ ልጄ እንዴት ነሽ?
እንዴት ነሽ? ሰላም ነው።
ከተያየን ረጅም ጊዜ ሆነን አይደል?
አዎ፣ እኔና ጌዲ ግቢ ተማሪ እያለን መሰለኝ የተገናኘ ነው።
Okay። እኔ ውጭ እያለሁ ከጌዲ ጋር ብዙ ጊዜ ትገናኙ ነበር እንዴ?
እኔ ላገኘው የምፈልገው እንጂ እሱ ብዙም እኔን ለማግኘት ፈቃደኛ አይደለም።
ለምንድን ነው ግን ጌዲ አንቺን ማግኘት የሚፈራው? ያደረግሽው ነገር አለ እንዴ?
ምናልባት አብዝቼ ስላፈቀርኩት ፍቅሬ በዝቶበት ይሆናል።
እሱንስ እኔም አውቃለሁ።
እኔም ስለማውቅ ነው በድፍረት ይሄን ቃል መናገሬ።
ያው መቼም አሁን ጌዲ ያለበትን ሁኔታ ታውቂዋለሽ። አንቺ ደግሞ የስነ ልቦና ሐኪም እንደሆንሽ አውቃለሁ።
እንድረዳው ፈልገሽ ከሆነ ምን ጊዜም እኔ ከጎኑ ነኝ።
ሁለታችንም አልተረዳንሽም እንጂ አንቺ ሁልጊዜም መልካም ሴት ነሽ።
ብዙ ጊዜ እኮ መልካም ሰዎች ናቸው የሚጎዱት፣ ልክ እንደ ጌዲ ማለት ነው።
ለምንድን ነው ራስሽን ከምሳሌ ውስጥ ያወጣሽው?
እንዴት ነሽ ግን አንቺ?
እኔ ደህና ነኝ። ያው እንግዲህ የኔ ደህንነት የሚወሰነው በጌዲ ሁኔታ ላይ ነው። ጌዲ ልጄ ብቻ አይደለም ልቤም ጭምር ነው። የሰው ልጅ ደግሞ ልቡ ከተሰበረ ምንም ዋጋ እንደሌለው ታውቂያለሽ።
ምን ዋጋ አለው? ጌዲ ብዙ ጊዜ የሚያስቀይመው የሚወዱትን ሰዎች ነው።
ለምን አብረሽው አትሆኝም? እኔም ላግዝሽ እችላለሁ።
ራሱ ነው ደውሎ አብረን እንሁን ያለኝ።
እርግጠኛ ነኝ ናርዶስን ለማናደድ ለማስቀናት ሊጠቀምብሽ ነው።
ይህንን ከዚህ በፊት አድርጎት አልተሳካለትም ይመስለኛል። ያሁኑ ግን ለየት ያለ ነገር ነው።
ማለት ለየት ያለ ስትይ፣ ቆይ የሆነ የነገረሽ ነገር አለ?
ደግሜ ላስጠንቅቅሽ እፈልጋለሁ ሄለን። ይሄ ሚስጥር ከእኔና ከአንቺ ከወጣ አይደለም ደግመሽ ታገኝ እኔ ራሱ አታየውም። ልብ ብለሽ አድምጪኝ እንዳትረሺው።
አይ የለም የለም፣ ምንም የነገረኝ ነገር የለም።
እና የአሁኑ ለየት ያለ ነው ያልሽው ታዲያ ምን አውቀሽ ነው? አንቺ ግን ደህና ነሽ? ትንሽ የተረበሽ ትመስያለሽ።
በቃ ካገኘሁሽ ወደ ቤት መሄድ አለብኝ። ደህና ዋይ።
እሺ ደህና ዋይ። ልጅቷ ምን ሆናለች? የሆነ ነገርማ አለ። ጌዲ ደግሞ አሁን ምን ውስጥ ልትጨምረኝ ይሆን?
አሁንስ ካንተ በላይ እኔ ተጨነቅኩኝ እኮ።
ሰለቸውክ መሰለኝ።
አዎ ሰለቸሽ። ቆይ ለምንድን ነው የማትተይኝ አንቺ? ለምንድን ነው የማትተይኝ? መጀመሪያውንስ እንደዚህ እንደሆነ አልነበር እንዴ የምትፈልጊው?
እንዴ አልገባኝም። ቆይ ዛሬም እንደ ድሮ ትወደኛለች እና እየተከታተለች ነው እንዴ ብለህ የምታስበው? እኔ እንደዚህ ራስህን ጥለህ ስላየው ካሳዝናኝ ነው። እሺ
ራሴን ጣልኩ አነሳው ምን አገባሽ አንቺ? ይመለከትሻል? በአደባባይ ትዳራችንን በትነናል አይደለ? በቃ ምንም አይደለሽም፣ ምንሽም አይደለሁም። ደግሞ ምንም እንድትሆኝ አልፈልግም። ትሰሚኛለሽ? ተይኝ፣ ተይኝ በቃ።
ቆይ ቆይ ምን እየሰሩ ነው?
እንዴ? ቆይ ይሄ እውነት የድሮ በረከት ነው? ምንድነው እንደዚህ እያደረገ ያለው?
ሰላም ማሚዬ።
ትናንትና ቀን የወጣህ አሁን ነው መመለሻው? ለመሆኑ የት አድረህ ነው?
የትም።
ምን አይነት መልስ ነው የምትመልስልኝ?
ቆይ ምን አድርገህ የምትይኝማ?
አሁንስ እንደው ላንተ ስል የት ብን ብዬ ልጥፋለህ?
ይቅርታ እናቴ፣ አሁን እኮ ሁሉ ነገር ተቀይሯል። ያችን ካዲ ረስቼ አዲስ ህይወት ልጀምር ነው።
ምን ማለት ነው? ከሄለን ጋር ነው አዲስ ህይወት የምትጀምረው?
መቼም ከናርዶስ 10 እጥፍ ሳትሻል አትቀርም አይደል? ቢያንስ እችኛ እንኳን ንጹህ ልብ ነው ያላት፣ ልክ እንደ ልጅሽ ማለት ነው።
እና ናርዶስ ያንተን ልብ ስለሰበረችው አንተም የዚችን ምስኪን ልብ ልትሰብረው ነው?
በአጭር ጊዜ ውስጥ አግብቼ ባሳይሽስ ለሰብራት እንዳላሰብኩ ታምኚኝ ይሆን?
የምርህን ነው የኔ ልጅ?
አዎ የምሬ ነው። ሄለን አገባታለሁ። ደግሞ ለእሷም ነግሬያታለሁ።
እየነገርከኝ ያለው ነገር እውነት ከሆነ ፈጣሪ ጸሎቴን ሰምቶኛል ማለት ነው።
ማለት ነው። እንግዲህ አሁን ስለደከመኝ አረፍ ልበል።
ምን ምግብ ልስራለህ?
ምንም አልፈልግም እናቴ።
Hello ሄለን፣ እንደምን አለሽ? የምሰማው ነገር እውነት ነው? ውይ የኔ ነገር ቀጥታ ወደ ጉዳይ የገባው አይደል? የኔ ልጅ እባክሽን ካላስቸገርኩሽ አሁኑኑ ቤት መምጣት ትችያለሽ? ከአንቺ አንደበት እውነቱን መስማት ፈልጌ ነው። እሺ።
አሁንም ስልኩ አይሰራም እኮ። ቆይ ይሄ ልጅ ድጋሚ ተሰደደ እንዴ? ከተሰደደም ደግሞ ብቻውን መሆን አለበት። ቆይ ግን እችን አንጋቻ የሆነች ልጅ ማነው ዘንድሮ ፈቶ የለቀቀብኝ? የኔ አይገርምም? አሁን ካናጋው እፍ ያለ ፍቅር ያዘኝ ብል ማን ያምናል?
አሁን ይሄን ሰውዬ ጨርቄ ሊያስጥላኝ ነው ሶሲ።
አይዞሽ ብቻሽን አትጢም፣ እኔም አግዝሻለሁ።
ምን እየቀለድሽብኝ መሆኑ ነው?
ወድጄ ይመስልሻል የምቀልደው? ለነገሩ ወድጄ ነው። ኧረ አናጋውን የበላው ጅብ አልጮህ አለ። ለነገሩ ያን የሚያክል ሰውዬ በልቶ ቁንጣኑ ሲያስጮኸዋል ብለሽ ነው?
አልገባኝም። ቆይ ይሄን ነገር ተመካክራችሁ ነው እንዲያደረጋችሁት?
የቱን ነገር? ቆይ ደግሞ ከማን ጋር ነው የምንመካከረው?
ሶሲ፣ የምቀልድበት ጊዜ ላይ አይደለም እያልኩሽ ነው።
ጠብቂው፣ በራሱ ጊዜ ይመለሳል።
ካልተመለሰስ?
ምናልባት ይቅርታውን ነፍገሽ ስላሰቃየሽው እየቀጣሽ ሊሆን ይችላል። ስለዚህ አንቺም ተቀጪ። ምነው እሱስ ያኔ አፍን ይዞ ሲቀጣል ነበር።
በጣም እኮ ራሱን እየጎዳ ነው።
አንድ ጥያቄ ልጠይቅሽ። ቆይ ግን ተመልሶ መጥቶ አግቢኝ ቢልሽ ታገቢዋለሽ?
ይሄ ደግሞ ምን አይነት ጥያቄ ነው?
ቀላል መልስ የሚሻ ጥያቄ ነው። አዎ ወይም አይ።
እኔ
ብቻ እንዲጎዳ ስለማልፈልግ ነው ምናምን እንዳትይ። ልንገርሽ አይደል፣ እሱ ከመጠጡ በላይ የሚጎዳው አንቺ በማጣቱ ብቻ ነው።
ቆይ እንዴት ነው ላገባው የምችለው?
አይዞሽ፣ እንደ ድሮ በሰርግ አትጋቡ። ብቻ እናንተ ተግባቡ እንጂ ሌላው አናጋውን የመሳም ያህል ቀላል ነው። ውይ እንደው ደግሞ አሁን የእሱን ሰውዬ ስም ጠራዋለሁ እንዴ? ኧረ እባካችሁ ይሄን ሰውዬ አፋልጉኝ፣ ጠፍቶብኛል።
እኔ ተጨንቄ አንቺ አሁንም ትቀልጃለሽ አይደል?
ዋናው የእናንተ አንድ መሆን ነው። አናጋው ቢሄድ አንቀርቅባቸው ይመጣል። ስለዚህ በረከትም ይመጣል ማለት ነው። በመጨረሻም ልብሽ ስለተመለሰልኝ በጣም ነው የማመሰግነው።
እንዴ እኔ ግን እኮ ቢመጣም አገባዋለሁ አላልኩም።
በእርግጥ እንደሚያገባኝ ነግሮኛል።
ሄለን ግን ቅር ያለሽ ትመስያለሽ። ለነገሩ ገብቶኛል። በእሷ እልህ ተነሳስቶ ነው አይደል ሊያገባሽ የፈለገው?
እንደዛማ ቢሆን በምን እድሌ። ፍቅር እኮ ቀስ እያለ የሚመጣ ነገር ነው።
ሄለን ግን በጣም ግራ እያጋባሽኝ ነው። ጌዲን ይንሳኝ ዛሬ ሁሉንም ነገር ሳትነግሪኝ አልለቅሽም።
ከነገርኩሽ ጌዲ አያገባኝም።
የምትነግሪኝን ነገር ለማንም ሰው ትንፍሽ አልልም። ቃል እገባልሻለሁ።
ለነገሩ እኔም ቅር ብሎኛል።
ምኑ ነው ቅር ያለሽ?
በዚህ መንገድ እሱን ማግባቴ።
በየትኛው መንገድ?
ጌዲ አንድ መጥፎ ነገር እንዳደርግ አዞኛል። የሚያገባኝ እሱን ነገር ከፈጸምኩ ብቻ ነው።
እስቲ ንገሪኝ፣ ምንድነው እንድትፈጽሚለት የጠየቀሽ?
በረከትን አስክሬ ከሱ ጋር እንድተኛ ይፈልጋል።
ምን?
ያው የምተኛው የውሸት ቢሆንም።
ምን እያልሽ ነው ሄለን? እውነት የኔ ልጅ ነው ይሄን እንድታደርግ የጠየቀሽ?
ናርዶስን መበቀል ፈልጎ ነው። ከበረከት ጋር ከተኛው በኋላ ናርዶስን ራሴ ደውዬ እንድጠራት ፈልጓል። በቪዲዮም ሳይሆን ራሷ በአይኗ አይታ እንድትጎዳ ነው የፈለገው።
የተረገምክ ጌዲዮን! እንደው ግን ምን ባደርግህ ነው የሚሻለኝ?
ጌዲዮንን አፈቅረዋለሁ። ለሱ ስል ምንም ላደርግ እችላለሁ።
እንዳታደርጊው ሄለን።
እኔም ለራሴ ምንም ማድረግ አልወሰንኩም። በረከትን ተደብቄ ለመከታተል ሞክሬ ነበር፣ ግን በጣም የሚያሳዝን ነገር አገኘው። ምክንያቱም ምን እንደሆነ ባላቅም ናርዶስ ከዚህ በኋላ የእሱ እንድትሆን የሚፈልግ አይመስለኝም።
ምን ማለቴ? ቆይ ምን ሲያደርጉ ማለቴ ምን ሲሉ ሰምተሻቸው ነው?
ከዚህ በኋላ አልፈልግሽም፣ የራስሽን ህይወት ጀምሪ ብሎ አንቋሾ ሲያባራት አይቻለሁ።
እና ይሄ ለጌዲ ጥሩ ዜና ሊሆን ነው
መሆኑ ነዋ። ናርዶስ ምርጫ ካጣች ያው ተመልሳ ወደሱ መምጣቷ ነው።
የኔ ልጅ ባጣ ቆየኝ ነው ማለት ነው።
እኔስ ብሆን ለጌዲ ሲያጣ አይደል የቆየሁለት።
ያንቺና የሷ ይለያያል።
ጾታው ተገላበጠ እንጂ ያው ነው። እኔ ጌዲዮንን እንደ እብድ አፈቅሯለሁ፣ እሱ ደግሞ ናርዶስን። ጌዲን የህይወት ላይ ይጫወታል፣ ናርዲ ደግሞ እሱ ላይ።
ይህንን ነገር እንደሰማሽ ለጌዲ ነግረሽዋል እንዴ?
ልነግረው እያሰብኩ እያለ ነው አንቺ የደወልሽልኝ።
እንግዲያው እንዳትነግሪው።
ለምን?
ለምን ይመስልሻል? ልጄ ተመልሶ ወደ እሷ እንዳይሄድ ነው። ለልጄ ትክክለኛዋ ሴት አንቺ ነሽ። እኔ እረዳሻለሁ። ልጄን የምታገቢው አንቺ ነሽ። እየሰማሽ ነው? ለምንድን ነው ግን ይህን ያህል ጊዜ አንቺ መልካምነት ያልታየኝ?
ወደ መጣሁባት ምድር እስክመለስባት በክብር ሰውን ከማስደሰት በቀር አይወጣኝም ክፉ ነገር።
ብቻ እዚህ ፊት ለፊት የማየው ጋሼ እንዳትሆን።
አይ ጋሻሽ ነኝ። ጋሻሽ ነው የምታየው።
ወይኔ!
እና ምን ይጠበስ?
ይሄ የባንኮኒው ሲገርመኝ ጭራሽ ደግሞ በየትቦ ስር መተኛ ጀመርክ። ይሄን ጉድ እንኳንም ናርዶስ አላየች። በልና አሁን ተነስ።
ማናት ናርዶስ?
ጎሽ ጭራሽ ደግሞ ስሟም ጠፋብህ። ሲያልቅ አያምር ማለት ይሄ ነው። ና ያዘኝ።
ልቀቂ፣ ልቀቂ! ዞር በይ፣ ዞር በይ፣ ዞር በይ። ራሴ ይቆማል።
በል አሁን ተነስና ወደ ቤት እንሂድ።
ዞር በይ ዞር በይ ዞር በይ፣ አልፈልግም። እኔ ቤት የለኝም።
ኧረ ረሳኸው እንዴ? አንተ እኮ ቤት አለክ። ጋሺ ምንም አላማረብህም። እሺ ቆይ ግን ምን እየሆንክ ነው?
ሀቀኛ ጠጪ ደም ተፍቶ ይሞታል ሲባል አልሰማሽም?
የእውነት ጋሺ እኔ ምንም እየገባኸኝ አይደለም። ቆይ ምንድነው እንደዚህ በቀላሉ ተስፋ መቁረጥ?
በዛ ትንሽ ቀነስ ስላደርገው እንዴ?
ጋሼ እንኳን እንዲህ ሁነክ ይቅርና ያኔም እንደዛ እያለክ ቀልድክ ያናድደኛል እንጂ እኔ ምንም አያስቀኝም። አሁን ተነስና እንሂድ።
ፎቶ ነው የምነሳው?
አይ ለልማት ነው የምትነሳው።
እኔ እንኳን ለጥፋት ነበር የተነሳሁት። አጥፍቶ ጠፊ በይኝ።
እሺ የኔ አልቃይዳ፣ አሁን ትነሳለህ ወይስ አትነሳም?
እረፊ አልኩሽ እኮ። ቆይ ለምንድን ነው የማትተውኝ እናንተ?
ጋሼ ምን እያልክ ነው? ቆይ እንዲህ ሁነክ እያየው እንዴት ነው የምተውክ?
ምን ሆንኩብሽ? በጣም ደህና ነኝ። ያው ከፈለግሽ ተነስቼ በአንድ እግሬ ቆሜ መደነስ የምችል ሰው ነኝ።
አይ እንደው መጀመሪያ በሁለት እግርክ በቆምክ።
ልሳቅ ወይንስ ላልቅስ?
እሺ አሁን ወደ ቤት እንሂድ በቃ።
ቆይ አንድ ጥያቄ ልጠይቅሽ። ናርዶስ እስካሁን አላገባችም እንዴ? ባሏን ይቆጣኛል።
አላገባችም። ድጋሚ አንተ ልታገባ እየጠበቀችክ ነው።
ለማንኛውም ይህን ግጥም አድርሽልኝ። የድሮ በረከት ይመጣል ብለሽ የአሁኑ ጌዲዮን እንዳያመልጥሽ፣ እኔም መከታተል አያዋጣሽ በይልኝ። ተይ ተይ ተይ፣ ራሴን እንዳትነኪ እንዳትነኪ ብዬሻለሁ።
ኧረ እስኪ እንኳን ያዝ።
እንዳትነኪ። አየሽ፣ በራሴ መቆም የምችል ሰው ነኝ። ማንንም እርዳታ አልፈልግም።
ኧረ እንደው ምን ጉድ ነው! እኔማ ዛሬ ብቻህን ትቼ ካልመለስም እንዴ። ኧረ ቆይ ቆይ። ከዚህ በላይ እንዳትከተኝ ብሎ ነው በድንጋይ ያባረረኝ።
እና ወዴት እንደገባ አላየሽው?
እኔ አላቅም፣ ብቻ እየተጣደፈ ወደ ውስጥ ሲገባ ነው ያየሁት። ቆይ ግን ጋሽ ምን ሆኖ ነው? ምንድን ነው ይሄን ያክል እንደዚህ ራሱን እስከ መጣል ያደረሰው?
እኔ ነኝ ምክንያቱ። ይቅርታውን ለመቀበል አመላልሼ ያልሆነ ህይወት ውስጥ የከተትኩት እኔ ነኝ።
በፍጹም እሱ ብቻ አይመስለኝም። በትክክል ሌላ ችግር አለ።
ሌላ ምን አይነት ችግር ሊኖር ይችላል?
አላውቅም፣ ግን ምክንያቱ አንቺ ብቻ አትመስይኝም። ምክንያቱም አንቺን ምን ያህል እንደሚያፈቅርሽና የቱንም ያህል አንቺን ቢያጣ ምን ያህል እንደሚጎዳ ያኔ በአስቸጋሪው ሰዓት አጠገቡ ስለነበርኩ እኔ ራሱ ለዚህ ምስክር ነኝ።
አልፈልግሽም፣ ከዚህ በኋላ ዓይንሽን ማየት አልፈልግም ያለኝ በእርግጥ ሌላ ምክንያት ነበረው ማለት ነው።
ነገርኩሽ እኮ እሱ ያን ያህል በአንቺ ተስፋ ሊቆርጥ አይችልም።
እና አሁን በተራዬ እኔ ልሰቃይ ነው ማለት ነው። በተራዬ እሱን ይቅርታ ለማግኘት እኔ ስቃይን ልበላ ነው ማለት ነው።
እኔ ነኝ ያጠፋሁት። እኔ ነኝ ለዚህ የዳረኩት። እናቱ የሰጡኝን አደራ የበላው ያህል ነው እየተሰማኝ ያለው።
በየቀኑ በጣም የተቀያየርክ ነው። ፊትም ደግሞ ልክ አይደለም።
እዚህ ድረስ የጠራው ስለ ፊቴ እንድናወራ አይደለም።
ቆይ ግን ለምን እንደዚህ ሆንክ ያለው? የናርዶስ ልብ ለመብላት?
አንድ ጥያቄ ልጠይቅህ። ናርዶስን ታፈቅራታለህ?
ለምን ጠየቀኝ?
ጥያቄን በጥያቄ ከምትመልስልኝ ለምን መልሱን ብቻ አትነግረኝም?
ገንዘብ ፈልገህ ነው?
በገንዘብ ማን እንደማልሸጣት ለእናት ነግሬያታለሁ።
እማዬ ምን ብላ ነው? አግኝታት ነበር እንዴ?
ጌዲዮን፣ ናርዶስ ያንተ ሆና ነው መቀጠል ያለባት።
ምን እያልክ ነው? ነው ወይስ ደግሞ የሌላ ጨዋታ መሆኑ ነው? በቃ አንተና ሚስትህ በሰው ህይወት መጫወት አይሰለቻችሁም አይደል?
እውነቴን ነው። ከዚህ በኋላ የማታዳምጠኝ ከሆነ ከመኪና ወርጄ ነው የምሄደው። ህይወትህ ሙሉ ስትጸጸት ትኖራለህ።
እሺ እያዳመጥኩ ነው።
በአንድ በተረገመች ምሽት ከምጠጣበት ቤት ወርጄ ወደ መኪናዬ ሳመራ መኪናዬ ውስጥ ከገባው በኋላ አንዲት እዛው አካባቢ የምትሰራ ሴት በመስኮት መጣች።
ምን የምትሰራ አልከኝ?
ሴተኛ አዳሪ።
እሺ ከዚያስ?
ሰው በዚህ ልክ እንዴት ይመሳሰላል? ካለባበሷ ጀምሮ ሁሉ ነገሯ ናርዶስን ነበር የሚመስለው።
እና ምን አደረክ?
በጣም ሰክሬ ነበረ፣ ከመጠን በላይ።
ምን አደረክ ነው ያልኩህ?
ተረጋጋ እንጂ እየነገርኩህ አይደል እንዴ? ልጅቷ ወደ መኪና ውስጥ እንድትገባ ጠየቅኳት።
እና ከልጅቷ ጋር ወጣሁ እያልከኝ ነው?
ጠዋት ስነሳ የመኝታ ክፍል ውስጥ ከልጅቷ ጋር ተኝቼ ራሴን አገኘሁት።
የምርህን ነው?
ለካ በስካር ስሜት የፈጠርኩት ምስል እንጂ ልጅቷ ምኗም ናርዶስን አይመስልም ነበር።
ናርዶስን ስለዚህ ነገር ታውቃለች?
አታውቅም። ድጋሚ ይህንን አስቀያሚ ነገር ነግሬያት ልቧን መስበር አልፈለግኩም። ስለዚህ ይቅርታዬን አልተቀበለችኝም በሚል ምክንያት ቀስ በቀስ ካጠገቧ እየራኩ ነው።
በጣም ይገርማል።
ለካ ናርዲ ታፈቅረኝ ነበር። ልቧ ለካ አሁን ድረስ ለእኔ አልጨከነብኝም ነበር። እምጠጣበት ቦታ ድረስ መጥታ ወደ ቤት እንድገባ ትማጸነኝ ነበር።
እና በተደጋጋሚ መጣች ይሄ ነገር ታደርግ ነበር ማለት ነው።
ለአንድም ቀን አቋርጣ አታውቅም። ድጋሚ አብረን እንድንሆን እንደፈለገች ግልጽ ነው። ግን እኔ ለእሷ የምገባው እንዳይደለሁም
እና ግን ቆይ ለምንድን ነው የሚስጥር ላይ የምነግረኝ?
ስለማምን ነው ጌዲ። መቼም ይህንን ነገር ለናርዶስ አትነግራትም። ድጋሚ ይህን ነገር ሰምታ ልቧ እንዲሰበር እንደማትፈልግ በደንብ አውቃለሁ።
በምን እርግጠኛ ሆንክ?
እባክህ ይህን ነገር ለአንተ ብቻ በመናገር እንዲጸጽተኝ አታርገኝ። በቃ ከዚህ በኋላ ናርዶስ የኔ እንደማትሆን ካሳወቅኩ አይበቃም?
ልጅቷ ግን የት ነበር ያገኛት?
የቷን ልጅ?
አብራ የተኛችው ልጅ ነች።
ለምን ፈለግካት?
መንገድ ላይ የምትሰራ ከሆነ መቼም እዛው የምጠጣበት አካባቢ ያገኛት አይደል?
ስለዚህ ነገር ማጣራት እኮ አይጠቅመንም እያልኩ ነው ጌዲዮን።
ናርዶስን ይሄን ነገር መደበቅ ልክ አልሰራም በረከት። ምክንያቱም ናርዶስ ይሄን ነገር የማወቅ ሙሉ መብት አላት።
ምን እያልክ ነው ጌዲዮን?
በምንም አይነት ሁኔታ ካጠገቡ መጥፋት የለብሽም።
እሺ፣ ግን የበረከትስ ነገር?
የበረከት ነገር እኔ መላ አላጣለትም።
ምን አይነት መላ ነው የምናበጀው? እሱ እኮ በፍጥነት እንዲደረግለት ነው የሚፈልገው።
ለሱ የሚሆን መላ በእጅ ያለ እያልኩሽ እኮ ነው።
እንደምን ዋላችሁ እናቴ? እንዴት ነሽ ሄለን? እንዴት ናችሁ?
እንዴ ምንድነው እንደዚህ ፊት ሁሉ ጥርስ በጥርስ የሆነው?
በጣም ደስ ብሎኛል እናቴ። አንቺም ደስ ይበልሽ።
እንደዚህ ጥርስ በጥርስ ያደረገህን ነገርማ ሁላችንም መስማት አለብን።
ምን መሰለሽ እናቴ፣ ናርዶስ በድጋሚ እኔ የምትሆንበት መንገድ ተፈጠረ እያልኩሽ ነው።
ምን?